የሚገርመው አንዲቱ በወለደች በሶስተኛው ቀን ሌላይቱ ወለደች። የሚኖሩት አንድ ቤት እንዲሆን አንደኛይቱ ቃል በቃል እንደተናገረች ከሶስተኛው ቀን በኋላ የወለደች ባልንጀራዋ ባለችበት ቤት ውስጥ፣ ሌላ ተጨማሪ ሰው በሌለበት ቤት ውስጥ እንዲሆን አንዲቱ እናት ተኝታ ሌሊት ስትገላበጥ ገና ያልጸና ልጇን በክርኗ ተጭና ብብቷ ያደረ ከተወለደ 3-4 ቀን የሆነውን ሕፃን ገደለችው። በእንቅልፍ ልቧ በልጇ ላይ የወሰደችው እርምጃ ባና ስትመለከት በሕይወት የተረከበችውን አደራ በገዛ እጇ ተጭና እንደገደለች አየች። ባልንጀራዋን ባሻጋሪ ስትመለከት ውድቅት ሌሊት ላይ እንቅልፍ ላይ መሆኗን አስተዋለች። የሞተ ልጇን አንስታ ለዚያችኛዋ ባልንጀራዋ አሳቅፋ የባልንጀራዋን ልጅ ሰርቃ በእሷ ብብት አኖረች። ጨለማው አልፎ ማለዳ ብርሃን ሲመጣ ልጇን ልታጠባ ተኝታ የነበረች እናት ብትመለከት የቀዘቀዘ የሞተ ልጅ ታቅፋለች። አስተውላ አየችው። መጽሐፍ ይጠይቃል፣ እናት የወለደችው ልጇን ትረሳ ዘንድ ትችላለችን? ይላል። መልሱ ምንድን ነው? መልሱልኝ። መልሱ ምንድን ነው? እደግመዋለሁ ጥያቄውን። መጽሐፉ የመለሰው ደግሞ አስደንጋጭ ነው። እናት የወለደችው ልጇን ትረሳ ዘንድ ትችላለችን? አቤት፣ ይሄ ነው የኛ መልስ። መጽሐፉ ግን አዎ አለ። እሷ ትረሳ ይሆናል። ወልደው የረሱ አሉ፣ ለማሳደግ አቅም ያጡ ወልደው የረሱ ብዙ አሉ። አዎ እሷ ትረሳ ይሆናል አለና ከወላጅ በላይ ወላጅ መሆኑን ሊነግረን፣ እኔ ግን አልረሳሽም በእጄ መዳፍ ቀርጬሻለሁ አለ። ወልዶ የማይረሳን በእጁ መዳፍ የቀረጸን እግዚአብሔር አባታችን ስሙ የተመሰገነ ይሁን። አስተውሉ። ያቺ በብርሃን ልጇን ስታይ ቀዝቅዟል። ጉዳዩ ሰፈር ደረሰ። ሽማግሌዎች አዩት፣ ዳኝነት አላገኙም። ንጉሥ ሶሎሞን ጋር ሄደ። ንጉሡ ጋር ሐሰተኛይቱ ቀድማ ተናገረች። የሞተው ልጅ የእርሷ ነው፣ በሕይወት ያለው የኔ ነው አለች ሐሰተኛይቱ። እውነተኛይቱ ደግሞ ተረጋግታ የለም ንጉሥ ሆይ፣ የሞተው የእሷ በሕይወት ያለው የኔ ነው አለች። ግራና ቀኝ ሰማቸው ታሪኩን ቅድም በነገርኳችሁ ገጽታ። ንጉሡ ሁለቱንም ከሰማ በኋላ በሉ ሰይፍ አምጡልኝ አለ። ጉዳዩን ለማየት ሁለት እናቶች ይቁለጨለጫሉ። ንጉሡ ጃንደረቦቹ ሰይፍ እንዲያመጡለት አዘዘ። ሰይፉ ሲመጣ በሉ በሕይወት ያለውን ልጅ ከሁለት ክፈሉና ግማሽ ግማሽ ስጧቸው። ሐሰተኛይቱ ንጉሥ ሆይ እንዲህ አይነት ፍርድ አይቼ አላውቅም፣ ትክክል ፈረድ፣ ትክክለኛ ውሳኔ ነው አለች። እውነተኛይቱ እናት ደግሞ የለም ንጉሥ ሆይ በሕይወት ያለው ደህነኛው ልጅ ከሁለት ተሰንጥቆ በድን ይዤ ከምገባ እሷ ቤት እያደገ ልጄ ነው ብል ይሻላል፣ በሕይወት ራሷ ጋር ይኑርላት ተው አለች። ንጉሡ ተመልክቶ ራርታለችና ትክክለኛዋ እናት አይገደል ያለችው ናት፣ አይገደል ላለችው ስጧት፣ ይገደል ያለችው ሐሰተኛ ናት፣ ሸኟት አለ። ለጊዜው ሶሎሞን እንዲህ የተወሳሰበን ጥያቄ በጥበብ ፈታ። እንመለስ ወደ አዲስ ኪዳን። ኢየሱስ ክርስቶስን ከሶሎሞን የሚበልጥ ብሎታል። ከሶሎሞን የሚበልጥ ከዚህ አለ ብሏል ራሱ። አያችሁ፣ ሶሎሞን ስጋዊ እንቆቅልሽን በጥበብ ፈታ። የእኛ አምላክ ከሶሎሞን የሚበልጠው ንጉሥ የነፍስ እንቆቅልሻችንን በጥበብ መለሰልን። በጥበብ የገባውን ሰይጣን በእባብ ላይ አድሮ አዳምን ፈትኖት ነበረ። በጥበብ የመጣውን ሰይጣን እሙነ ኮነ ልደቱ፣ ልደቱ እውነት ሆነ ተረጋገጠ እንዳለ ቅዱስ ያሬድ፣ በጥበብ የመጣውን ጠላት በጥበብ ሊያሸንፍ የእኛን ስጋ ለብሶ፣ የእኛን ደካማ ስጋ ለብሶ በግልጥ ታየ፣ ተወለደ። አያችሁ፣ በመልሱ የሚያስገርም ጌታ አንዳንድ ጊዜ መልሱ በጥበብ ነው። አንድ ሁለተኛ፣ እግዚአብሔር የሚመልስበት መንገድ በተአምራት ነው። መልሱልኝ፣ በምንድን ነው? በተአምራት። ይሄንን ለማስረዳት የዞሮንቶስና የቴዎብስታ ልጅ በ20 ዓመቱ ተጋድሎ የጀመረ ቤተ ክርስቲያናችን ትናንትና መታሰቢያ ያደረገችለት ሰማዕቱ ቅዱስ ጊዮርጊስን ላስታውሳችሁ። በመልሱ የሚያስገርም ጌታ አንዳንድ ጊዜ የሚመልሰው በተአምራት ነው። ሰማዕቱ ቅዱስ ጊዮርጊስ ለ7 ዓመት ተጋድሏል። 7 ዓመት ላደረገው ተጋድሎ ሰባት አክሊላት ተሰጥተውታል። በ20 ዓመቱ ትኩስነቱ፣ ወጣትነቱ፣ ማለዳውን ለእግዚአብሔር የሰጠ የእግዚአብሔር ሰው። ወገኖቼ፣ ማለዳችሁን ለእግዚአብሔር ትሰጣላችሁ። ትኩስነታችሁን ለእግዚአብሔር ታቀርባላችሁ። በጉብዝና ወራት ፈጣሪህን አስብ እንዳለ መጽሐፍ። ይሄ ማለት ከመሸ በኋላ፣ የጉብዝና ዘመን ከተሻገረ በኋላ ወደ እግዚአብሔር ብትመጡ ጉዳዩ ኩነኔ ያለው እያልኳችሁ አይደለም። የማለዳው የ11 ሰዓቱ ደሞዙ እኩል ነው። በየትኛውም ዕድሜ ወደ ትክክለኛው የመልስ አባት ቅረቡ እንጂ እርሱ ከመሸ መጣ ብሎ የማይገፋ፣ ማለዳ መጣ ብሎ ደግሞ የማይገረም አባት ነው። በወጣትነቱ መንፈሳዊ ተጋድሎን የፈጸመ ታላቅ ሰማዕት ነው ቅዱስ ጊዮርጊስ። ሰማዕቱ ቅዱስ ጊዮርጊስ የደረሰበትን መከራ ሁሉ ዘርዝሮ ለመናገር አንደበት ችሎታ የለውም። ከመከራው ግን አንዱ በመልሱ የሚያስገርም ጌታ በተአምራት እንዴት እንደመለሰለት የሚያሳየንን አንድ ጉዳይ ብቻ ላንሳ። ሰማዕቱ ቅዱስ ጊዮርጊስን አሁንስ ኢየሱስ ክርስቶስን ክደህ እኛ የምናመልከው አፖሎንን ጣዖቱን አታመልክም? አለ። ሰማዕቱ መለሰ፣ መኖሪያ የዘላለም አምላክ ነው ተብሎ እንደተጻፈ የዘላለም መኖሪያዬ፣ የሕይወቴን ሞገስ፣ የኑሮዬን ክብር፣ የወጣትነቴን ጀንበር፣ የመመላለሴን ሞገስ፣ የመግባት የመውጣቴን ብርሃን ከቶ ላጨልም አልፈቅድም። እኔ እያመለክኩ የምኖረው እግዚአብሔርን ነው። አምልኮውን በአንደበት ብቻ የገለጸ ሰማዕት አይደለም። ወገኖቼ፣ እግዚአብሔርን እናመልካለን ካልን ብዙ አምልኳችንን የምንገልጥባቸው መገለጫዎች ሊኖሩን እንደሚገባ ልብ በሉ። ለምሳሌ የዛሬው ማለዳ ሰዓት ውድ በሆነበት በሀገረ አሜሪካ።